October 3 የዕለቱ መልእክት ርዕስ የመጨረሻው ዘመን። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1። በእግዚአብሔር ቃል አማካኝነት ዘመንን ማወቅ ለአማኞች እጅግ ወሳኝ ጉዳይ ነው። ምክንያቱም ከባድ ዘመን ሲያጋጥመን እግዚአብሔር የተናገረው ዘመን ይሄ ስለሆነ አስቀድሜ ስላወቅኩት ዘመኑን መዋጀት ይገባኛል እንላለን እንጂ እግዚአብሔር የተናገረውን ቃል ረስተን የዘመን ክፉነት ላይ ስንገኝ እግዚአብሔር ወዴት አለ በማለት አናጉረመርምም። ሐዋርያው ጳውሎስ ለጢሞቴዎስ በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ አስቀድሞ እንዲያውቅ ሲነግረው እንመለከታለን። አስቀድሞ ማወቅ ወይም ማሳወቅ ጠቀሜታው ብዙ ነው። እንግዳ ነገር እንደመጣ እንዳያስብና በዚያ አስጨናቂ ዘመን ምን ማድረግ እንደሚኖርበት ዝግጁነትን ያመላክታል። ሐዋርያው ጳውሎስ ለጢሞቴዎስ የመጨረሻውን ዘመን አስመልክቶ አምስት ምክሮችን ለግሶታል። እነርሱም አንደኛ፣ ዘመኑን እወቅ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1። ሁለተኛ፣ ራቅ። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 2 እስከ 9። ሶስተኛ፣ ተከተል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 10 እስከ 12። አራተኛ፣ ጽና። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 13 እስከ 14። አምስተኛ፣ ቃሉን ፈልግ። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 15 እስከ 17 የሚሉት ናቸው። እነዚህ አምስት ቁልፍ ቁም ነገሮችን መገንዘብ የመጨረሻውን ዘመን ተግዳሮት ለመመከት ትልቅ አቅም ይሰጣል። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ እኛም በዘመን ፍጻሜ እንደሚኖሩ ሰዎች ከክፉ የማህበረሰብ የኑሮ ዘይቤ እየራቅን ምሳሌነት ያለው ሕይወትና አገልግሎት ያላቸውን አማኞች ፈለግ እየተከተልን እኛም በመልካም ሕይወት ለሌላው ምሳሌ እየሆንን በልዩ ልዩ መከራዎች ወቅት በጌታ እየጸናን ሕይወታችንን ሊያንጽ የሚችለውን የጸጋውን ቃል እያነበብን እንኑር። አምስቱ ቁም ነገሮች ዘመኑን የምንዋጅባቸው መንፈሳዊ መሳሪያዎቻችን ናቸውና ይሄ ነው የመጨረሻው ዘመን።